ለመላው የክርስትና እምነት ተከታዮች እንኳን ለጌታችን መድኃኒታችን ኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ዛሬ ይህን የበዓል መዝናኛ ዝግጅት ያዘጋጀንላችሁ ታምሩ ፕሮዳክሽን ነን። ዝግጅቱ እንስትና ገና ይባላል። ታምሩ ምን አስደነገጠው፣ ምን አሳቀቀው ትሉ ይሆናል። ዛሬ ይሄ የበዓል ዝግጅት ላይ ምንም አይነት ወንድ አልተፈቀደም። እኔም ከውጭ ሆኜ ነው ማናገራችሁ። የምገኘው ራማዳ ሆቴል ነው።
ታሜ!
እኔ እንደው ሰላም ልል ያህል መጣሁ እንጂ።
ታሜ! ታምሩ!
መልካም በዓል ይሁንላችሁ።
ታምሩ!
እሺ፣ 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 እሺ። ታዲያ subscribe እና like ማድረግ እንዳትዘነጉ። ታምሩ ብርሃኑ ቲዩብ።
እንኳን ደህና መጣችሁ።
ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ፣ አደረሰን። የዕለቱ የክብር እንግዳችን የዛሬው ልዩ በዓል መዝናኛ ዝግጅታችን በቀጥታ የሚመለከታቸው በአዲስ አበባ ከተማ አስተዳደር የሴቶችና ሕፃናት ቢሮ ኃላፊ ክብርት ወይዘሪት ሀዳስ ኪዱ ናቸው። እንኳን ደህና መጡ።
በዚህ አጋጣሚ እዚህ የታደማችሁ ወጣት እንስቶች ተማሪዎች ናችሁ፣ እንኳን ደህና መጣችሁ።
ሌላ ልዩ እንግዳም አለን። በመካከላችን ኑሮዋን አሁን በውጭ ሀገር በምታደርግም አሁን በመካከላችን ከአዲስ የበዓል ሙዚቃ ዝግጅቷ ጋር ተገኝታለች። ወጣቶቹም እንኳን ለሀገርሽ ምድር አበቃሽ ብለው በካባ ተቀብለውልናል። የምንወዳት የምናደንቃት ድምፃዊት ህብስት ጥሩነህ መካከላችን ነች። እንኳን ደህና መጣሽ። ሶስተኛ እንግዳችን እድሜያቸውን በሙሉ የበጎ ስራ በመስራት የምናውቃቸው የምንወዳቸው የእሳቸውን ፈለግ ለመከተል ሁላችንም በልባችን የምንመኘው ሲስተር ዘቢደር እንኳን ደህና መጣሽ።
እንኳን ደህና መጣሽ። እንኳን ደህና መጣሽ።
ዛሬ የበዓል ዝግጅታችንን ለየት የሚያደርገው የክብር እንግዳችን ሴት፣ እዚህ የተገኙት ታዳሚዎቻችን በሙሉ ሴቶች፣ ከጀርባዬ የምትመለከቷቸው የሙዚቃ ባንድ መሳሪያ ተጫዋቾች ሴቶች፣ ድምፃውያን ሴቶች፣ ገጣሚያን ሴቶች፣ ኮሜዲያን ሴቶች። ምክንያቱም ዛሬ ፕሮግራማችን እንስትና ገና ነውና እስቲ ለራሳችን ዛሬ በራማዳን ሆቴል ላይ ሰብሰብ ብለን ሴቶች በበዓል ጊዜ በመጀት ነው አይደል የምታወቀው? ከማጀታችን ወጣ ብለን እንዲህ በባህላዊ ልብስ ደምቀን አምረን ተውበን የተለያዩ ፕሮግራሞችን አብረን እናሳልፋለን። ሽልማትም የሚያስገኙ ጥያቄዎች አሉ። እንዲሁም ከፕላቲኒየም ስፖንሰራችን ከዚህ ሌላ ከዚህም ላሉ ታዳሚዎች በየቤታቸውም ይሄን ፕሮግራም ለሚከታተሉ ተመልካቾቻችን አንድ surprise አለን ብለዋል። Surprise ኡን በኋላ የምናየው ይሆናል። ይህንን ያማረና የደመቀ ፕሮግራም ወደ እናንተ ያቀረበላችሁ ታምሩ ፕሮዳክሽን እናመሰግናለን። መልካም የገና በዓል ይሁንላችሁ በድጋሚ። ከዚህ በመቀጠል እነዚህ ከጀርባ የምትመለከቷቸው የሚያምሩ ሴት እንስቶች አንድ ሙዚቃ ያቀርቡልና ከመልሰን ከኛ ጋር እንገናኛለን።
ታዲያ subscribe እና like ማድረግ እንዳትዘነጉ። ታምሩ ብርሃኑ ቲዩብ።
ነው አለው ልዩ ሚስጥር።
የበግ ስጦታ። እናመሰግናለን።
ታዲያ subscribe እና like ማድረግ እንዳትዘነጉ። ታምሩ ብርሃኑ ቲዩብ።
ቀጣይ ፕሮግራማችን ራማዳን ሆቴል እዚህ ለምንገኝ እንስቶች በሙሉ ቆንጆ ኬክ አቅርበውልናል። ይህንን ኬክ ደግሞ የሚቆርሱልን እዚህ የሚገኙት የክብር እንስት እንግዶቻችን ናቸው። ለወደፊት ለሀገራችን ሰላም፣ ጤና፣ ብልጽግና ምኞታችን ነው። እንስቶቻችን እንወዳችኋለን፣ እናከብራችኋለን። መልካም የገና በዓል ይሁንላችሁ። የዝግጅታችን የዕለቱ የክብር እንግዳችን የሆኑት የአዲስ አበባ ከተማ አስተዳደር የሴቶችና ሕጻናት ቢሮ ኃላፊ ክብርት ወይዘሪት ሀዳስ ኪዱን አጭር የመልካም ምኞት መግለጫቸውን እንዲያስተላልፉልን ወደ መድረክ ጋብዛለሁ።
ክብርት ሲስተር ዘቢደር የሜሪጆይ መስራችና ባለቤት፣ እንዲሁም ክብርት ህብስት፣ ድምፃዊት ህብስት ጥሩነህ፣ እዚህ የተገኛችሁ ሴት እንስቶች ታዳሚዎች እንኳን ለ2013 የገና በዓል በሰላም አደረሳችሁ። ይህንን የገና በዓል ዝግጅት እንስትና ገና ተብሎ ዝግጅቱ በዚህ ደረጃ በመሰየሙ ከመጀመሪያውን ተቀብዬ እዚህ የተገኘሁትም ከርዕሱ ነበረ። እንስትና ገና ተያያዥነት ስማቸው የለውም። ገና ሲባል የወንዶች በዓል ነበረ የሚመስለን ሁላችንና ልክ እንስትና ገና የሚያገናኛቸው ምንድን ነው ስንል መጀመሪያ ፕሮግራሙን አይተን ሴቶች ከማጀት ወጥተው ለሀገር እድገት ለሀገር ግንባታ ግንባር ቀደም ናቸው። ስለዚህም በበዓል ዝግጅት ብቻ ሳይሆን ወጥተውም ገና ሲያከብሩ የኢየሱስ ክርስቶስን ልደት የሰጠችን የሁላችን ተምሳሌት ሴት የሆነችው እናታችን ነችና ይህንን በዓል ነው ገናና እንስት ተብሎ ከዚህ ይጀምራል ታላቅነታችን ማለት ነው። ስለዚህ ሴት እህትነት፣ ሴት ሚስትነት፣ ሴት ሁሉ ነገር ነች የምትባለው እንግዲህ ወንዶችም ቅር እንዳይላቸውም ወንዶች ደግሞ አጋሮቻችን ናቸው። እነሱም የኛ አጋሮች ስለሆኑ ሙሉ ሴት እንሆናለን ሲያግዙን ሲደግፉን ማለት ነው። ስለዚህ ይህንን በዓል ተገኝቼ የገና በዓል እንደዚህ ባማረ መልኩ ሴቶች ተሰብስባችሁ የእነዚህን አርአያ ተቀብላችሁ ወጣችሁ ስለሆናችሁ ልክ እንደነ ጣይቱም የእነሱም አደራ ተቀብለን ሴቷ ማለት ላቅ ከፍ ባለበት በኢኮኖሚ ተሳታፊን በልማቱም በማህበራዊ ዘርፍም የላቀ ድርሻ አድርጋችሁ አገራችን ለቀጣይ ከምታስበው የልማት የብልጽግና የሰላም እኛም የሰላም ተምሳሌዎች ነንና የቀጣዩም ድርሻችሁ እንድትወጡ እያልኩኝ ይህንን በዓል በዚህ ከሴት ባንድ ጀምሮ ከሴት ታዳሚዎች ጀምሮ እኛም ከሴት እንግዶች በመጋበዝ ይህንን ፕሮግራም የገና በዓልን ያማረ የደመቀ አድርጎ የሴቶች ያለውን ክብር ለሴቶች ያለውን ታላቅነት የገለጸልን የታምሩ ፕሮዳክሽንም በራሴና በአዲስ አበባ ሴቶችና ሕጻናት ከፍ ያለ ምስጋናዬን አቀርባለሁኝ። በዚህ አጋጣሚ መልእክቴን አስተላልፋለሁኝ። አመሰግናለሁ።
እጅግ አድርገን እናመሰግናለን። ደስ የሚል ሴቶች ደስ በሚል ሁኔታ ነው በክብርት የተገለጸው። እስቲ አንድ ጊዜ ለክብርት።
እውነት ነው። ለሁላችንም አርአያ የሚሆኑ እንስቶች እዚህ ጋር አሉ። አብዛኞቻችሁ ተማሪዎች ናችሁ። ስለዚህ እነሱን አርአያ ተከትላችሁ የተሻለ ደረጃ ላይ እንደምትደርሱ ባለሙሉ ተስፋ ነን። ሴት ሆናችሁ እዚህ ደረጃ ላይ በመድረሳችሁ ለእኛም ምሳሌ በመሆናችሁ እጅግ በጣም በታምሩ ፕሮዳክሽን ስም እጅግ በጣም እናመሰግናለን።
ቆንጆ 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 የአይኔ ሲሳይ፣ የኔ ሸጋ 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 የሆንኬ በላይ፣ ከአይኔ ላይ ስትርቅ እሰጋለሁና ሁሌም ካጠገቤ ሁንልኝ ቶሎና፣ በላልኝ ቶሎና። የኔ ቆንጆ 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 የአይኔ ሲሳይ፣ የኔ ሸጋ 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 የሆንኬ በላይ፣ ከአይኔ ላይ ስትርቅ እሰጋለሁና ሁሌም ካጠገቤ ሁንልኝ ቶሎና፣ በላልኝ ቶሎና። ስየው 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 ያንተን መውደድ በማይሰለቸው የፍቅር መንገድ፣ ላፍታ እንኳን ስትርቀኝ ይጨንቀኛል። ናልኝ ናልኝ በይ ያሰኘኛል። ናልኝ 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 ፍቅር ዓለም፣ ናልኝ ናልኝ ናልኝ፣ ናልኝ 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 ፍቅር ዓለም፣ ናልኝ ናልኝ ናልኝ። ውብ ዓለሜ ፍቅር ዓለሜ፣ ውብ ዓለሜ ፍቅር ዓለሜ፣ ከቤት ከወጣ ሰዓታት እኮ አለፉ፣ ጨዋታዎች ለናፍቆት ተጣደፉ፣ ባለንጋ ጣቶች ታቅፎ መዳሰሱ ውል ውል አለኝ ቶሎና የአይኔ ሱሱ። ውብ ዓለሜ ፍቅር ዓለሜ፣ ውብ ዓለሜ ፍቅር ዓለሜ፣ ናልኝ ናልኝ ናልኝ፣ ናልኝ ናልኝ ናልኝ፣ ናልኝ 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 ፍቅር ዓለም፣ ናልኝ ናልኝ ናልኝ። የኔ ቆንጆ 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 የአይኔ ሲሳይ፣ የኔ ሸጋ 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 የሆንኬ በላይ፣ ከአይኔ ላይ ስትርቅ እሰጋለሁና ሁሌም ካጠገቤ ሁንልኝ ቶሎና፣ በላልኝ ቶሎና። ብየው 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 ያንተ መውደድ በማይሰለቸው የፍቅር መንገድ፣ ላፍታ እንኳን ስትርቀኝ ይጨንቀኛል። ናልኝ ናልኝ በይ ያሰኘኛል። ናልኝ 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 ፍቅር ዓለም፣ ናልኝ ናልኝ ናልኝ፣ ናልኝ ናልኝ ናልኝ፣ ናልኝ ናልኝ ናልኝ። ውብ ዓለሜ ፍቅር ዓለሜ፣ ውብ ዓለሜ ፍቅር ዓለሜ፣ ናልኝ ናልኝ ናልኝ፣ ናልኝ ናልኝ ናልኝ፣ ናልኝ ናልኝ ናልኝ፣ ናልኝ ናልኝ ናልኝ። ውብ ዓለሜ ፍቅር ዓለሜ፣ ውብ ዓለሜ ፍቅር ዓለሜ፣ ናልኝ ናልኝ ናልኝ፣ ናልኝ ናልኝ ናልኝ፣ ናልኝ ናልኝ ናልኝ፣ ናልኝ ናልኝ ናልኝ፣ ናልኝ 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 ፍቅር ዓለም፣ ናልኝ ናልኝ ናልኝ። አመሰግናለሁ።
ታዲያ subscribe እና like ማድረግ እንዳትዘነጉ። ታምሩ ብርሃኑ ቲዩብ።
እዚህ ከፊት ለፊት የምትገኙ እንግዶችና በየቤቱ ይህን ፕሮግራም የምትከታተሉ ታዳሚዎቻችን ለገና በዓል እንኳን በሰላም አደረሳችሁ ላለሁኝ በድጋሚ አመሰግናለሁ በጣም። እዚህ ጋር ታላላቅ ሰዎች አሉ፣ እጅግ የማከብራቸው የምወዳቸው፣ ሁሉም ጋር ታላላቅ ሰዎች አሉ። እጅግ ደስ ይለኛል እነሱ ፊት ቆሜ በመጫወቴ።
ወደ ጨዋታዬ ነው የምገባው። ያው እኔ ቤቲ ዋኖስ መተዳደሪያዬ የእናንተ ጥርስ ነው። አዎ፣ የኔ አካውንት እናንተ ሳቅ ውስጥ ነው ያለው። የቤትም የአደባባይም ሴት መሆን ደስ ይላል አይደለም? ልጅ ማሳደግ፣ ወገንን ደግሞ በጨዋታ ማሳደግ ደስ ይላል። ሁለቱም ይቻላል ለሴቶች። አንዴ ለራሳችን እባካችሁ። ይህን ዝግጅት ታሜ ገናና ሴት ሲል በጣም ህብስትም አለች ሲለኝ እንደ ገናና ህብስት አልኩኝ። እኔ ህብስት የሌለበት ድግስ የለምና ለዛ ነው ቆይተን ስላገኘናት በጣም ደስ ይላል። ለሷም ለሁላችንም። ሁልጊዜም ሴቶች ከፊት ሆነው ሲታዩ በጣም ደስ ይላል። ሴቶች የተሰበሰቡበት ዝግጅት ላይ ውበት ከተማው ላይ ይፈሳል አይደለም? አዎ፣ ራሳችንን ብዙ አደነቅን። ያው መቼም ገጠመኝ ነው። ብዙ ጊዜ ከልጄ ጋር ያለኝ ነገር ራሱ ነው ጨዋታ የሚሰጠኝ የኔ ልጅ። እና እኔ ያልኩት ነገር አለ፣ ያንን የምለውን ነገር ይላል። አንድ ጎረቤት ያሉ ለሳቸው ነው የሚላቸው። አንተ እናቴ የት ሄደች?
እማዬ፣ እማዬማ ሚኒስቴር ሆና ተሾማለች። ሚኒስቴር።
አልቀረባትም። የምን ሚኒስቴር? ቆይ የምን ሚኒስቴር ነው የሆነችው?
የመከላከያ ሚኒስቴር ነው የሆነችው። የመከላከያ ሚኒስቴር።
የወባ ነው፣ የወባ መከላከያ።
ኧረ አይደለም።
አሀ፣ የወሊድ መከላከያ ነው።
ኧረ አይደለም።
እና ምንድን ነው?
የሀዘን መከላከያ ሚኒስቴር ሆና ተሾማለች።
ያው የሀዘን መከላከያ ነው እንግዲህ ጨዋታ እና እንደዚህ ነው ልጄ። ከዛ ትምህርት ቤት እያደረስኩትኝ ነው ዛሬ ማለት ነው። ያው በፈረቃ አይደለም የሚማሩት።
ወይኔ ቀኖቹ ግን ይገርማሉ ቤትዬ፣ በጣም ነው የሚገርመው። ቆይ እንትን አለ ቅዳሜ፣ ቅዳሜ እኮ በፊት አንማርም ነበረ፣ ግን የሚገርመኝ ቀኖች ጨዋ ናቸው አለ።
በጣም አስደነገጠኝ። ፈላስፋ ይሆኑባችኋል አንዳንዴ የራሳችሁ ልጆች። እንዴ እንዴት ነው ማርዬ፣ እንዴት ነው ቀን ጨዋ ይሆን?
አሁን ከቀን በጣም ጨዋው ቀን ማክሰኞ ደስ ይለኛል።
ለምን ስል
ማክስ የለበሰ ሰኞ ነው ማክሰኞ።
ማክስ አለመልበሴን ሊያሳየኝ ነው። ከዛ ቀጠለና
አሁን የት ልትሄጂ ነው አለ።
አይ የሴቶች ፕሮግራም አለ እዛ ልሄድ ነው።
የሴቶች ቀን ነው እንዴ ዛሬ?
አይ የሴቶች ቀንማ ባለፈው ተከበረ እኮ ሄጄ ሰራው አልኩት።
ወይኔ ግን ቤትዬ፣ ቆይ እኔ የሚገርመኝ እኮ የህፃናት ቀን ባለፈው ተከበረ። ከዛ ቀጠለና የእናቶች ቀን ተከበረ። ድጋሚ የሴቶች ቀን ተከበረ። የወጣቶች ቀን ተከበረ። ቆይ ግን እና አባዬ ወንዶቹ ቀን የሌላቸው አምሽተው ስለሚገቡ ነው።
አመሰግናለሁ። እንኳን ለበዓለ ልደቱ በሰላም አደረሰን አደረሳችሁ። የተጫነሽ ቀንበር እንኳን ለመላወስ እስትንፋስ ይቆርጣል፣ ግን አላዛመመም። ትከሻሽ ችሎታል። የተጓዝሽው መንገድ የርቀቱን ልኬት ለመስፈር ይከብዳል፣ ግን ዛሬም አልቆመም፣ እግርሽ ይራመዳል። የታቀፍሽው ህመም ሲቃለው ኡኡታ ሲሰማው የሚያሰቅቅ፣ ግን ድምፅሽ ላይ የለም እህህ ይሉት ዜማ ህመም የሚያሳብቅ። ውስጥሽ ያለው እንባ ጅረት ነው ማዕበል ቢፈስ የሚያጥለቀልቅ አለት የሚሰነጥቅ፣ ግን እምቢኝ አላለም ጥርስሽ ለመፈልቀቅ። ዋጥ ያረግሽው ቁጣ መብረቅ ነበር ምቱ፣ ነጎድጓድ ነው ድምጡ። በርደሽ ባታበርቹ ችለሽ ባታሰክሚው ብዙ ነበር ነውጡ። በይ እስኪ ንገሪኝ ምን ይሆን ምክንያትሽ? ከየት ነው ጽናትሽ? ይህን ሁሉ መዓት ችለሽ ያለፍሽበት ከየት መጣ ብርታትሽ? እንዳይታይ ቀብሮ ምን ሰጠሽ ተፈጥሮ? ከሴት ልብሽ ቋጥሮ ምን ሰጠሽ ለይቶ ፈጣሪ አድልቶ ላንቺ ካዳም ነስቶ?
ከስጋዬ አጥንትሽ ካጥንቴ አንድ ሆኖ ፍጥረትሽ አንድ ሆኖ ፍጥረቴ፣ ከገጠመሽ ቅንጣት ሲገጥመኝ ከፊቴ፣ ገና ሲያነቅፈኝ የሚከዳኝ ብርታቴ፣ ገና ዳገቱን ሳይ የሚዝል ጉልበቴ፣ መራመድ ሳልጀምር የሚፈሳ ሞቴ፣ ገና ስተነኮስ የሚፈልቅ ብሶቴ፣ ሽራፊ መከራሽ የመሰለኝ ሞቴ፣ አንቺ እንደምን ቻልሹ ይህን ሁሉ ጽናት ከየት አመጣሹ? እሺ ይሁን ግድ የለም ብዬ ልለፍና የቻልሽውን መቻል ለኔ አልተፈጠረም። ከጽናትሽ በላይ ቅኔ የሆነብኝ ሰም ወርቆ የጠፋብኝ እንቆቅልሽ ሆኖ መልሱ የቸገረኝ ከእምባ ማጀትሽ ላይ ሳቅን እንዴት ጨለፍሽ? ከታመመ ሆድሽ ጤናን እንዴት ወለድሽ? ከደከመ አካልሽ ብርታት ከምን ወጣ? ልብሽ እንዴት ረጋ ታፍኖ በቁጣ? ምን ይሉት ብልሃት ነው ፍቺ ያጣ ጥበብ ከምንም ልቆ ያደረ ካንቺ ልብ። እባክሽ ንገሪኝ ልጠይቅሽ እቴ፣ ምን ሙሉ አደረገሽ ምንድን ነው ጉድለቴ? ልገምት ኑሮ በፍም እጁ ሴት ልጅን ሲያበስላት፣ እድሜ በስልጣቱ ሴት ልጅን ሲፈትላት፣ አላት ልዩ ጥበብ ከፈጣሪ ጋር የሚያመሳስላት፣ አላት ልዩ ኃይል ከፈጣሪ ጋር የሚያስተካክላት። እና ለዚህ ጥበብ ከአምላክ ለሚያስጠጋት፣ እናም ለዚህ ጥበብ አምላክ ለሚያደርጋት ስም ይውጣለት ካልነው፣ ስም ይሰጠን ካልነው መጠሪያው እናት ነው። አመሰግናለሁ።
ታዲያ subscribe እና like ማድረግ እንዳትዘነጉ። ታምሩ ብርሃኑ ቲዩብ።
የዛሬን በዓል ለየት የሚያደርገው የገና በዓልን ሌላ ጊዜ ሴቶች የት ነው የምናከብረው? ማጀት ውስጥ። ዛሬ ደግሞ እዚህ እንደዚህ አምሮብን ድምቅ ብለን ሽብርቅ ብለን በሴቶች ሴቶች ታጅበን ራሳችንን እናዝናናለን፣ ራሳችንን እናስደስታለን።
ቅድም መግቢያችን ላይ የተለያዩ ዝግጅቶች፣ ውድድሮች፣ ሽልማቶች እንደሚኖሩን ተናግረን ነበረ።
ይህንን ፕሮግራም ታምሩ ፕሮዳክሽን ስላዘጋጁልን እጅግ በጣም ከልብ እናመሰግናለን።
ጥያቄውን በደንብ አዳምጡኝ። የመጀመሪያዋ ኢትዮጵያዊት ሴት አውሮፕላን አብራሪ ማን ይባላሉ? እደግመዋለሁ። የመጀመሪያዋ ኢትዮጵያዊት ሴት አብራሪ ማን ይባላሉ? እጃችሁን ከፍ ከፍ አድርጉና ለያችሁ።
ሶስት እንስቶች።
ከእቴጌ ባንድ ጀምር።
አምሳለ ጓሉ።
አምሳለ ጓሉ።
የአባቷን ስም እኔ እንጃ፣ ግን ቃል ኪዳን።
ቃል ኪዳን፣ ቃል ኪዳን፣ ቃል ኪዳን፣ ቃል ኪዳን። ሶስተኛውን እስቲ እንስማ።
ወይዘሮ ሙሉመቤት እምሩ።
ወይዘሮ ሙሉመቤት እምሩ በትክክል ተመልሷል። በሶስተኛው በትክክል ተመልሷል። እጅግ በጣም እናመሰግናለን። ወይዘሮ ሙሉመቤት እምሩ ብላ መልሰዋለች። በትክክል ተመልሷል። ወይዘሮ ሙሉመቤት እምሩ የመጀመሪያ የኢትዮጵያ አብራሪ፣ ለመጀመሪያ ጊዜ በአዲስ አበባ ላይ አውሮፕላን ሲበር ተመልክታ ፍላጎቷ ያደረባት ሙሉመቤት እምሩ ፍላጎትና ጥምረት በ1928 ለመጀመሪያ ጊዜ ብቻዋን በማብረር ለኢትዮጵያ ብቻ ሳይሆን ለአህጉር የመጀመሪያ ኢትዮጵያዊ ሴት አብራሪ። እንዲያው ፍቅራችን አንቺ አስባላት እንጂ ስራዎቿም እድሜዋም አንቱ የሚያስብለው። የእሳቸውን ፈለግ ተከትላ ካፒቴን ቃል ኪዳን ግርማ በአሁኑ ወቅት የመጀመሪያ ኤርባስ አብራሪ ሆናለች። ድንቡሽቡሽ ያለች ቀይ የቀይ ዳማ ገና በጣም በወጣትነት በለጋነት እድሜዋ ወደ ሙዚቃው ዓለም የተቀላቀለች፣ ፈጥና ወደ አልበም ስራ በ13 ዓመቷ የመጀመሪያ አልበሟን ለተደማጭ ያቀረበች፣ እንዲሁም ደግሞ ስድስት አልበሞችን በመስራት ለሙዚቃ አፍቃሪያን ያቀረበች ያበረከተች፣ ከሌሎቹ ሙዚቀኞች ጋር በመጣመር በርካታ ስራዎችን ሰርታለች። እጅግ በጣም የምንወዳት ድምፃዊ ነች።
አዎ፣ ብዙዎቹ ሀገር ቤት በቃኝ ብላ ስደትን ለመምረጥ ፈጥናለች ይሏታል። ቢሆንም ግን መቆየት ስላልቻለች ተመልሳ የሀገሯን ምድር ረግጣለች። ከዛም በኋላ በርካታ ስራዎችን አበርክታለች። የዛሬዋ ልዩ እንግዳችን እጅግ የምንወዳት፣ የምናደንቃት፣ የምናከብራት ድምፃዊት ህብስት ጥሩነህ በመካከላችን ተገኝታለች። ህብስትዬ እንኳን ደህና መጣሽ።
እንኳን ደህና መጣሽ። ህብስትን ወደ መድረክ ሸኙልን።
አዎ፣ የህብስትን ጣዕም ያለው ሙዚቃ አንድ ሙዚቃዋን ከእቴጌ ባንድ ጋር አዳምጠን ቆይታ አድርገን ተመልሰን እንገኛለን። እባካችሁ በመድረክ ጋብዙልን።
መልካም ቆይታ።
አራስ ጥሎኝ ከናፍቆቱ ጸናብኝ ስስቱ ዋይ፣ አራስ ጥሎኝ ከናፍቆቱ ጸናብኝ ስስቱ፣ አራስ ጥሎኝ ከናፍቆቱ ጸናብኝ ስስቱ ዋይ፣ አራስ ጥሎኝ ከናፍቆቱ ጸናብኝ ስስቱ። ደጁ ላይ ቅበሩኝ ይራመድ በላይ፣ ቆይ አይደለም ወይ ርቆ ከገላዬ፣ አይ ቆይ አይደለም ወይ ርቆ ከገላዬ፣ አጥንቴ ማይውጋው ዝቅ አልኩኝ ከበሩ፣ እያየ መራመድ አያውቅበት እግሩ፣ አይ እያየ መራመድ አያውቅበት እግሩ። ተለያይቶ መኖር አስተምረኝ፣ ዘዴ መላ ብለህ አጠንክረኝ፣ አንተ እንደቻልክበት እስኪያስችለኝ ብቻ ማፍቀር እኔ ታው ገደለኝ። ስሞትልህ ጭካኔ አበድረኝ፣ በሞቴ መቁረጥ አስተምረኝ። ስሞትልህ ጭካኔ አበድረኝ፣ በሞቴ መቁረጥ አስተምረኝ። አራስ ጥሎኝ ከናፍቆቱ ጸናብኝ ስስቱ ዋይ፣ አራስ ጥሎኝ ከናፍቆቱ ጸናብኝ ስስቱ፣ አራስ ጥሎኝ ከናፍቆቱ ጸናብኝ ስስቱ ዋይ፣ አራስ ጥሎኝ ከናፍቆቱ ጸናብኝ ስስቱ። አይኑን የማይበት ይልቅም መላመቱ፣ እሱን በመውደዴ አትዘባበቱ፣ አይ እሱን በመውደዴ አትዘባበቱ። መያዜን ንገሩት ቃል የለኝም እኔ፣ ለሱ ሲያውነቃለት ለመሸብኝ መጥኔ፣ አይ ለሱ ሲያውነቃለት ለመሸብኝ መጥኔ። አውቀህበት ለምደኸው ከሌላ ምነው የቸገረኝ እኔን መላ፣ እንደ ተውከኝ ልተው አቅም የለኝ፣ በቃሽ የሚል አንጀት ወይ ባደለኝ። ስሞትልህ ጭካኔ አበድረኝ፣ በሞቴ መቁረጥ አስተምረኝ። ስሞትልህ ጭካኔ አበድረኝ፣ በሞቴ መቁረጥ አስተምረኝ። ስሞትልህ ጭካኔ አበድረኝ፣ በሞቴ መቁረጥ አስተምረኝ። ስሞትልህ ጭካኔ አበድረኝ፣ በሞቴ መቁረጥ አስተምረኝ።
ታዲያ subscribe እና like ማድረግ እንዳትዘነጉ። ታምሩ ብርሃኑ ቲዩብ።
ድምፃዊት ህብስት ጥሩነህ ይህንን ያማረና የደመቀ የበዓል ዝግጅት ጋብዝሽ በአክብረሽ ስለመጣሽ እጅግ አድርገን በታምሩ ፕሮዳክሽን ስም እናመሰግናለን።
ሙዚቃና ልጅነት ምን ይመስላል? እንዴትስ እድሉን አገኘሽ?
አመሰግናለሁ። ሙዚቃና ልጅነት በጣም ደስ ይላል። ሙዚቃ ነው የጀመርኩት ትምህርት ቤት ነው፣ አማሃ ደስታ ትምህርት ቤት ነው። መጀመሪያ ቤት ቤት ነው የምዘፍነው። ቤት ውስጥ ስዘፍን ማናት ነው እና ወፍራም ስለሆነ ወንድም እመስላቸዋለሁ። እና ይሄንን አስተማሪ ሰምቶ ስለነበረ ትምህርት ቤት ውስጥ ኪነት ውስጥ እንድሳተፍ ተደረገ። በዛ ነው የጀመርኩት። በጣም ደስ ይላል። በጣም እወደዋለሁ። ደስ ብሎኝ ነው ያለው።
ተመልካቾቻችን ለማስታወስ ያህል እስቲ የመጀመሪያዋ ሙዚቃ በትንሿ ብታሰሚን ለትውስታ ያህል።
የትኛውን ነው? እምቡጥ ነኝ ነው ወይስ እናቴን አደራ? እሺ፣ እናቴን አደራ ነው። አደራን አደራ እምዬን አደራ ጠብቃት አደራ፣ አምላክ አትግደለኝ ቁም ነገር ሳልሰራ እምዬን አደራ፣ ጓዳ ጎድጓዳዋን እምዬን እናቴን እምዬን ደርቆባት ሌማቷን እምዬን እናቴን እምዬን ልጆቼን እያለች እምዬን እናቴን እምዬን ሲታጠፍ አንጀቷን እምዬን እናቴን እምዬን የሰው ቤት ሲደምቅ አውደ ዓመቱ ሲጫወት ሲስቅ ጎረቤቱ ስታዝንም የየከፋት መቆሚያ መሄጃ እየጠፋት እንደ ሰው ሳትስቅ አንድ ቀን ሳይደላት አንድ ቀን ሳይደላት እባክህ ጌታዬ ሳያልፋት ትግደላት ሳያልፋት ትግደላት እየተሳቀቀች ኑሮ እያባዘናት ኑሮ እያባዘናት አመታት ተቆጥረው አለፉ ዘመናት አለፉ ዘመናት እምዬ ሆይ እናቴ ሆይ እምዬ ሆይ እናቴ ሆይ።
አሜሪካ እንደመኖርሽ መጠን ሙዚቃና አሜሪካ መኖር እንዴት ናቸው? እንዴት ነው የምታዋህጃቸው?
ከባድ ነው። እዛ ትንሽ አስቸጋሪ ነው። ያው ሁለቱንም ለማስኬድ ብዙ ደግሞ እንደምንፈልገው ሙዚቀኞችም እዛ የሉም። አዳዲስ ነገሮች ለመስራት ውስን ነው ያለው። እነሱም busy ናቸው። እዚህ መሆን አለብሽ፣ እዚህ more ጥሩ ነው ቢሆን እና ደግሞ ልጆች ምናምን ደግሞ ሲኖሩ የባሰ ደግሞ በጣም ይከብዳል እና ትንሽ አስቸጋሪ ነው። ቢሆንም ግን በቻልኩት እየሞከርኩ ነበር እስካሁን ከእግዚአብሔር ጋር እስካሁን እንግዲህ ትንሽ ትንሽ እየሞከርኩ ነው፣ እየሰራሁ ነው።
ህብስት ጥሩነህ እህት ድምፃዊት ናት፣ ትሞክራለች ይባላል። እንዴት ነው ይሄ ነገር? ከዘር ነው?
አዎ፣ እኔ አባቴ ቄስ ነው። በጣም ቆንጆ ድምጽ አለው። ሊቀ ጠበብት ጥሩነህ ይባላል እና በጣም ሲቀድስ በጣም ደስ ይላል። በጣም ነው። እና ሌላ ደግሞ እህቶቼ እህቴ ናት። እሷም ሌሎችም ድምጽ አላቸው አይዘፍኑም እንጂ በቃ ሁለት በቂ ነው ብለዋል። ግን ፋሲካ ጥሩነህ ትባላለች። ጎበዝ ናት። እሷም ትዘፍናለች። ያው የሚታወቅና የራሷ የሆነ ነገር የላትም፣ ታስባለች ገና፣ ግን ጎበዝ ዘፋኝ ናት።
ስለ ህብስት በጣም ብዙ በርካታ ሰዎች ብዙ ብዙ ነገር ይላሉ። ከነዛም መካከል የሙዚቃ ሊቅ አማኑኤል ይልማ ህብስት ጥሩነህ ስቱዲዮ ውስጥ የወንድ ድምፃዊ ሙዚቃ ስታንጎራጉር ለጉድ ነው ይላል። እኛም ደግሞ ይህን እድል አግኝተን ይህን ሙዚቃ ለመስማት በጣም በጉጉት እየጠበቅን ነበር። ስለዚህ አንቺ ከወደድሽው፣ አንቺ ከምትወጂው አንድ የወንድ ሙዚቃ ዘፋኝ አንጎራጉሪልን እስቲ።
አንተ አኩራፊ ሆነ እኔ ሆደ ባሻ፣ አንተ አኩራፊ ሆነ እኔ ሆደ ባሻ፣ በቃ ተለያየን እስከ መጨረሻ፣ በቃ ተለያየን እስከ መጨረሻ። በልተወው በልተወው ይቅር መላም የለው፣ በልተወው በልተወው ይቅር መላም የለው፣ ጊዜ ለሰጠው ሰው ታደላለህ ምነው? አይ ሰውነቱ እንዲያው ሰውነቱ እንዲያው ሰውነቱ ሰውነቱ ሰውነቱ። አይበቃም ለመሞከር።
በዓል ሲመጣ በውጭ ሀገር እንዴት ነው የምታሳልፊው?
በዓል ያው እዚህ በአገሬ ላይም ባልሆን ያለንበት ቦታ ያው ዋሽንግተን ነው እና ብዙ አበሻ አለ። በዓልን በእውነት በጣም እናከብራለን። ሙዚቃውም አይቀርም፣ መጠራራትም አለ፣ ቤተሰብ አለ። ብዙ ጊዜ እንደውም እኔ ጋር እንሰበሰባለን አመት በዓል ሲሆን ብዙ ጊዜ እና በጣም ጥሩ በዓል እናሳልፋለን። በደንብ እንደዚህ ማለት ነው። እንደውም አሁን እዚህ ስለሆንኩ እዛ ጎሎባቸዋል እና ቆንጆ ነው የምናከብረው በጣም።
ከወንድ ድምፃዊ አንድ የምትወጂው፣ ከሴት ድምፃዊ አንድ የምትወጂውን ጥቀሽልን።
ብዙ ናቸው የምወዳቸው። ጋሽ ጥላሁንን እና አስቴርን።
ለየት ያለ ትዝታ ገጠመኝ ካለሽ ከልጅነት?
በዓል ሲሆን ምልሽ ከዘፈኑ በፊት የነበረውን ልናገር፣ famous ሳልሆን በዓል ሲሆን በየቤቱ ዞራለሁ። በየቤቱ ሄድና ዳቦ እያዝኩ ወደ ቤት እና ይሄንን አልረሳውም። ብዙ ጊዜ እያንኳኳው እንኳን አደረሰ፣ ጎረቤት ያውቃል በሙሉ፣ ሁሉም ጋር እየሄድኩኝ እንኳን አደረሳችሁ እያልኩ ላለውኝና አብሶ።
አዲስ የሙዚቃ ባህላዊ ሙዚቃ ሰርተሻል። እስቲ ስለሱ ሙዚቃ ትንሽ አጫውችን።
አዲስ አሁን ለበዓል አሁን የወጣው ነው እና የበዓል ዘፈን ነው። በጣም ቆንጆ ዘፈን ነው። መልእክቱም ጥሩ ነው። ትንሽ ቆይቻለሁ ከሰራሁት፣ ግን ያው ክሊፕ ምናምን አልተሰራለትም። አሁን ደግሞ ዘመኑ ይፈልጋል። ስለዚህ ያንን አድርጌያለሁ። እናንተም ያው አዲስ ስለሆነ ትሰሙታላችሁ። በጣም ቆንጆ ስራና መልእክቱም ደግሞ ለአሁን ጊዜም የሚሆን ነው። መልእክቱም በጣም ጥሩ ስራ ነው። አበጋዝ ነው የሰራው። ያሬድ ተፈራ ደግሞ ሳክስፎን፣ ዜማ ግጥም ሞገስ ተካ ነው የሰራው። በጣም ቆንጆ የበዓል ዘፈን ነው። የዓመት በዓል ዘፈን፣ በዓል በዓል የሚያስመስል ነው።
ታዲያ subscribe እና like ማድረግ እንዳትዘነጉ። ታምሩ ብርሃኑ ቲዩብ።
እንኳን አደረሳችሁ። አንቺዬ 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 ለኔ የሚለው ዘፈን ደግሞ አስታወሰችኝ አስናቀች ወርቁን። አንቺዬ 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 ለኔ የሚለው ዘፈን ደግሞ አስታወሰችኝ ሜሪ አርምዴን። ኧረ ወረ ባቦ ሬቹን ትቼ፣ ኧረ ወረ ባቦ ሬቹን ትቼ ደርድሬ ይለኛል ክራሬን አንስቼ መገን ገዳም ሰፈር አራዳ ሲሸበር መገን ደጃች ውቤ አራዳ ሲሸበር ምነው ይህን ሰሞን አይቼው በነበር ውይ ውይ። አረ ዝም ነው የውቤ በረሃ፣ አረ ዝም ነው የጥንቱ ሰፈር፣ አረ ዝም ነው እንደው በትዝታ፣ አረ ዝም ነው አይቼው በነበር፣ አረ ዝም ነው እስካለባበሱ፣ አረ ዝም ነው እስከ ቤል ሱሪው፣ አረ ዝም ነው ጸጉሩን ተከምክሞ፣ አረ ዝም ነው ወደድኩ ሳየው እስካለባበሱ ውይ እስከ ቤል ሱሪው ጸጉሩን ተከምክሞ ውይ ወደድኩ ሳየው ወየው ወየው ተሰቃየው በሎ አምጡልኝ ማበዴ ነው ወየው ወየው ተሰቃየው በሎ አምጡልኝ ማበዴ ነው።
አንቾዬ አንቾዬው ለኔ የሚለው ዘፈን ደሞ አስታወሰችኝ አስናቀች ወርቁን። አንቾዬ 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 አንቾዬው ለኔ የሚለው ዘፈን ደሞ አስታወሰችኝ ሜሪ አርምዲን። አረ ወረ ባቦ አረ እጁን ትቼ፣ አረ ወረ ባቦ አረ እጁን ትቼ ድርድር ይለኛል ክራሬን አንስቼ መገን ገዳም ሰፈር አራዳ ሲሸበር መገን ደጃችዌ አራዳ ሲሸበር ምነው ይህን ሰሞን አይቼው ነበር። እንኳን አደረሳችሁ። አረ ዝም ነው የዌ በረሃ፣ አረ ዝም ነው የጥንቱ ሰፈር፣ አረ ዝም ነው እንደው በትዝታ፣ አረ ዝም ነው አይቼው በነበር፣ አረ ዝም ነው እስካለባበሱ፣ አረ ዝም ነው እስከ ቤል ሱሪው፣ አረ ዝም ነው ጸጉሩን ታካምክሞ፣ አረ ዝም ነው ወደድኩ ሳየው እስካለባበሱ ውይ እስከ ቤል ሱሪው ጸጉሩን ተካምክሞ ውይ ወደድኩ ሳየው ወየው ወየው ተሰቃየው በላምጡልኝ ማበዴ ነው። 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 እናመሰግናለን። እንኳን አደረሳችሁ። እናመሰግናለን። መልካም በዓል። እናመሰግናለን።
ታዲያ subscribe እና like ማድረግ እንዳትዘነጉ። ታምሩ ብርሃኑ ቲዩብ።
እሺ፣ አመሰግናለሁ። በድጋሚ መልካም በዓል፣ እንኳን አደረሳችሁ። የጥቁር ሕዝብ ብሶት የመጠቃት ዜማ፣ ነገን የመናፈቅ የነፃነት ጻማ፣ ጥቁር የተባለ ሲታደን ሲገደል፣ ባልዋለው ሲኮነን በሸንጎ ሲበደል፣ መድሎ የሌለው ሰው ከሰው ያለየ የተስፋ ብርሃን በዓለም ላይ ታየ። ከኩሩ ሀገር ካልገዛም ባይ ጠላቱን ገዳይ በአደባባይ፣ ከአርበኞቹ ሀገር ከጀግኖች አምባ የሚያስደገድግ ደም የሚያስነባ፣ ከልፍኟ ገብቶ መውጣት ሲያቅማማ እምቢ የሚል ድምጿ ለዓለም ተሰማ። አሁን ይሄ ነው ድምጿ የእቴጌይቱ የልቧ ዜማ ንጥር ቃላቱ። አዎን እኔ ሴት ነኝ ጦርነት አልወድም፣ በሀገር በወገኔ መከራን አልፈቅድም። ከጎንደር ደብረማዊ ከትብቴ ከተማ ወዲህ እስከ ማዶ ወዲያ እስከ መተማ፣ የምድሯ ጠባቂ የሰማዩዋ ካስማ፣ የልጆቼ እናት የጀግኖቼ እህት፣ የአገሬ ቀኝ እጇ የንጉሱ ንግስት፣ ያውም የሚኒሊክ እናት የሆናት ለእናት ሀገሩ እምዬ ያለው ባለ ሀገሩ ሲቆጣ እሳት የማይመልሰው የድሃ እምባ ነው የሚያለሰልሰው፣ የልሂቃን ሊቅ የአገሩ መሪ የኮከብ ኮከብ የተወርዋሪ የልጆቼ እናት የጀግኖቼ እህት የአገሬ ቀኝ እጇ የንጉሱ ንግስት በአገሬ ሜዳ ከመስኳ መሃል ልጆቼ ቦርቀው ፍራቸውን እንዳይ የኢትዮጵያን ዳር አጥሯን እያየው በአባቶቼ እግር ይኸው ቁጭ ብያለሁ። አሁን ቁጭ ብያለሁ። ቀሳውስት ተቀኙ በየትም አይደለም ለዚያውም በቀኙ ያውም በሚኒሊክ በንጉስ ነገስቱ እቴጌ ተብዬ በነገስኩበቱ። አዎን እኔ ሴት ነኝ፣ ጦርነት አልወድም፣ ሲሞቁ ነዳለው ጥቃትን አልወድም። ዳዊት ደጋሚ ከልጅነቴ ትጥቅ ያገር ሙሉ ሰፊ ማጀቴ ድንበሯ ምሽጌ ወታደሬ ህዝቤ እምነቴን ያከበርሁ ጥብቅ ነው ማተቤ። የማልታለም የማልነካ የጠላቴን ጦር በእጄ የምለካ አገሬን ሲያዩዋት ጫፏ ሲደርሱ ልጆቼ ነቅለው ነደው የሚነሱ የእናታቸው ቃል ሲታበል ውሉ ልጆች አይፈሩ አይወላውሉ። የአገሬ ጀግና ከአያት ቅድመ አያቱ ከአባቱ የተማረው ሕይወቱን ከፍሎ ታሪክ ማትረፍ ነው። ያውም ተደፍሮ እንኳንስ እሱ ይቁነጠነጣል ጋማ ፈረሱ። አሁን ነው የሚል አሁን እንሂድ ጠላት በድምፁ የሚያስበረግግ ባልቻ አጠገቤ ገበየው ቆሞ ማን ነው የሚተርፍ ይፈጃል እንጂ እሳቱን ቅሞ። አሁን እኔ ሴት ነኝ፣ ጦርነት አልወድም፣ ሲሞቁ እነዳለው፣ ጥቃትን አልወድም። አመሰግናለሁ።
ታዲያ subscribe እና like ማድረግ እንዳትዘነጉ። ታምሩ ብርሃኑ ቲዩብ።
ሌላዋ የኢትዮጵያ እንቁ ወርቅ እዚህ እኛ ጋር ትገኛለች። የሜሪጆይ ኢትዮጵያ የልማት ተራድኦ መስራች፣ እድሜ ከግማሿን በላይ በበጎ አድራጎት ስራዎች የቆየች፣ አሁንም አረጋውያንን ወላጅ አልባ ህጻናትን ከወደቁበት ለማንሳት ደፋ ቀና የምትል፣ ከባዱን የሰው ዓይን ተጋፍጣ ለምና ከደጎች ከመልካሞች ተቀብላ ለነሱ የምትደርስ የምታጠግብ ሲስተር ዘቢደር እዚህ ዛሬ ከኛ ጋር ትገኛለች። በአክብሮት ተቀበሉልን። እንግዲህ ዛሬ ሲስተር ዘቢደር ዘውዴ የገና በዓልን ከኛ ጋር ለማድመቅ እዚህ ትገኛለች። ጥሪያችንን አክብረሽ ስለመጣሽ በናሁ ቴሌቪዥንና በአዘጋጁ በታምሩ ፕሮዳክሽን ስም እጅግ በጣም ከልብ ከልብ እናመሰግናለን።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ልደት በዓል በሰላም አደረሳችሁ።
ሊሙ ገነት ከተማ የእርሻ ልማት ቆይታ ምን ይመስል ነበር? በሲስተርነቱ ብቻ ነው ወይስ በእርሻውም ተሰማርተሽ ነበር?
ሊሙ ገነት የሄድኩት የኖርዌጂያን ህጻናት አድን ድርጅት የጤና supervisor ሆኜ ነው የሄድኩት። በረሃቡ የተፈናቀሉ ህጻናቶች መጠለያ የነበሩ ለብዙ አመት ነበር። እነሱን ከማህበረሰቡ ጋር ለመገናኘት የጤና ትምህርት እያስተማርኩኝ በዛም ቤተሰቦቻቸውን እየፈለግን ለማገናኘት ነው ሊሙ ገነት የተገኘ።
ወደ በጎ አድራጎት ስራ ስትገቢ role model ሽ ማን ነበረች?
Role model ኤ ተማሪ ሆኜ ማዘር ትሬዛን በጣም ወዳቸዋለሁ። ከዛ ደግሞ ወደዚህ ወደ ኖርዌጂያን ህጻናት አድን ከገባ በኋላ ደግሞ በቴሌቪዥን የማያቸው ዶክተር አበበች ጎበና ለኢትዮጵያ ህጻናት የሚሰሩትን ከሰማው በኋላ እሳቸው ደግሞ የኢትዮጵያዊ ሞዴል እሳቸው ናቸው። ወደ ሜሪ ጆይ የገባሁት የኖርዌጂያን ህጻናት አድን ድርጅት መስራቴ ነው። ከህጻናት ጋር ያለው ፍቅር በጣም በጣም ጥሩ ጊዜ ስላሳለፍኩኝ የራሴ አስኮ ገብርኤል የሚል ክሊኒክ ነበረኝ። ታሜ በጣም ያውቀዋል። በዚህ አጋጣሚ ታምሩ ብርሃኑን አስኮ የሰፈሬ ጓደኛዬም ነበር እና ስራዬን ሁሉ ያውቃል፣ አማክረዋለሁ። አስኮ ገብርኤል ክሊኒክንም ጀምሬ ወደ በጎ አድራጎት ለመቀየር ሲልም እያንዳንዱን ነገር ያውቃልና በጣም ያበረታቱኝ ነበር። ከዛ ሜሪ ጆይ ተመሰረተ ባጭሩ።
መቼም በስራ ተጠምደሽ ነው የምትውዩ። ከቤተሰቦችሽ ጋር ያለሽ ነገር ምን ይመስላል? የልጅነት ቆይታሽስ እንዴት ነበረ? ልጅነትን እንዴት ትገልጫዋለሽ? በምን አሳለፍሽ?
ልጅነቴን ያሳለፍኩት ገጠር ውስጥ ነው። እኔ ጋሞጎፋ ጨንቻ የምትባል ከተማ መብራት ሳይኖር እስከ ስምንተኛ ተምሬ ብዙ 10ኛ ልጅ ቤት ውስጥ ሆኖ ማሳለፍ እንግዲህ ገጠር ውስጥ ምን ያህል challenge እንዳለው ታውቃላችሁና በዛ ነው ያሳለፍኩት። ግን እድለኛ የሆንኩት ደግ እናት፣ ሩሩህ እናት፣ ድመት ውሻ የምታርስ፣ እኔ መልካም እንዳደርግ እኔ ብቻ ሳይሆን እህቶች ሁሉ መልካም ስራ እንዲሰሩ ቀርጻን አባቴም ጭምር ስላሳደጉን ልጅነቴን በጣም ወደዋለሁ። በአገልግሎት ነው ብዙውን ጊዜ ያሳለፍነውና በጣም ጥሩ ጊዜ ነው። በዓልን ብዙ ለቤተሰብ ለልጆቼ ብዙ ሞዴል እናት ላልሆን እችላለሁ። ዛሬ ራሱ ከሀዋሳ ነው ሌሊት ተነስቼ የገባሁት። ምክንያቱም የሴቶች ፕሮግራም ነው ሲለኝ ታሜ በጣም ወዶ ማከብረውም ስለሆነ ትላንት ከዲላ ማታ ገብቼ ሌሊት 10 ሰዓት ተነስቼ ነው በሰዓቱ እዚህ የደረስኩትና ስራው ጊዜ ይጠይቃል። የምታጨው ፍቅር አለ፣ ግን እዛ ጋር የምታያቸው ልጆች ደግሞ እናት አባት የሌላቸው፣ አዛውንቱ ጧሪ ቀባሪ የሌላቸውን ሳይ ለእኔ ቤተሰቦች አባት አላቸው፣ አክስት አጎት አላቸውና እነሱ ጋር የምሰጠው ሰዓት በጣም ያነሰ ነው። ግን እነሱም በጣም ስለሚረዱኝ ይህን ያህል አስቸጋሪ ጊዜ አላሳለፍኩኝም እና በዚህ አጋጣሚ ቤተሰቦችን ላመሰግን እወዳለሁ።
እዚህ ስራ ላይ ስትቆይ እንቅልፍ የነሳሽ ነገር ነበረ ወይ?
እንቅልፍ የሚነሳኝ ነገር ምንድን ነው? ኢትዮጵያ ድሀ ሳትሆን ድሀ ተብላ የምንቸገረው በጣም በጣም እንቅልፍ ይነሳኛል። ምክንያቱም በየቤቱ ሄደሽ ስታይ ያለው ነገር በጣም ያሳዝናል። በተለይ ጧሪ ቀባሪ የሌላቸው በጣም ያሳዝናሉ። ህጻናቶች በጣም ያሳዝናሉ። ጎረቤታቸው ባለሀብት ኖሮ፣ የተማሩ ኖሮ፣ እድል ኖሮ ወደ ጎዳና ሲወጡ በጣም ያናድዳል፣ ያሳዝናልም። ደግሞ እኛ ብንረዳዳ አመት ባልን ሁሉም ሰው አእምሮ ተቀይሮ አንድ ልጅ ይዞ ቢያሳልፍ፣ አንድ ልጅ እንደው ቢያስተምር እና ይሄ ይጸጽተኛል። ሁሌ እርዳታ፣ ሁሌ ልመና፣ ነጮቹ ላይ ተንጠልጥለን የምንሄደው ነገር በጣም ይቆጨኛል። እሱ ላይ ብዙ አልሰራውም ብዬ በጣም የምጸጸተው ነው። አሁን ግን እግዚአብሔር ይመስገን 16ኛ ዓመታችን ነው። ኢትዮጵያውያን እንቀስቅሰን አርቲስቶቻችን የኛ በጎ ፈቃደኞችን ይዘን መገናኛ ብዙሃንን ይዘን ዛሬ ከ2500 በላይ ህጻናትና ከ500 በላይ አረጋውያን በኢትዮጵያ የሚረዱ ናቸው። በጣም የሚያስደስተው ደግሞ የአዋሳ የአረጋውያን ማዕከል በ20 ሚሊዮን የተሰራው በእናንተ ቅስቀሳ ዛሬ አረጋውያን ስቀው ሲገቡ ክሶኛል እና ኢትዮጵያውያን ላይ ብንሰራ እኛ የውጭ እርዳታ የሚያስፈልገን ዜጎች አይደሉም እና በዚህ አጋጣሚ ላመሰግን እወዳለሁ።
ደስ ይላል። ሞራል ሞራል፣ እውነት በጣም ነው ደስ የሚለው። ይሄ በጎ ነገር ሁላችንም በልባችን ውስጥ እንዳለ አምናለሁ እና ለሲስተር ዘቢደር ብዙ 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 ነገር እንዳሳለፈች እናውቃለን። አሁንም እድሜና ጤናዋን ይስጥልን።
አሜን አሜን።
ከምግብ በጣም የምትወጂው፣ ደጋግመሽ ብትበዩ ደስ የሚልሽ?
ከምግብ በጣም የምወደው ፍርፍር ነው። ፍርፍር ደግሞ በርጎ። ይሄ ብዙ odd ነው፣ ግን እኔ በጣም የምወደው ምግብ ነው።
በርካታ ፕሮጀክቶችን እንደምትሰሪ እናውቃለን። ግን ከሰራሻቸውና ካሳካሻቸው ፕሮጀክቶች መካከል በጣም የምትወጂውና የተደሰትሽበት ፕሮጀክት የትኛው ፕሮጀክት?
ከ47 በላይ የበጎ አድራጎት ድርጅቶች፣ international ዓለም አቀፍ ድርጅቶች ድጋፍ አድርገውልናል። ሁለተኛ ደግሞ የአረጋውያን ነገር በእርዳታ ድርጅቶች ብዙ አይደገፍም፣ የለም almost። እና ኢትዮጵያውያን አንድ አረጋውያን አንድ አዛውንት ጦረው እስከ መጨረሻው ሲከታተሉና ብሎም ደግሞ የአረጋውያን ማዕከል ለመስራት ፍሬውንም ያየንበት ስለሆነ በጣም የሚያስደስተኝ እሱ part ነው።
አንድ interview ሰማሁና ያንቺን ልጆቼ ንብረቴን አይወርሱም አልሽ። ለምንድን ነው?
በየቤቱ ሄዳችሁ ስታዩ፣ ህጻናቶችን ስታይ በጣም ታዝኛለሽ። የኔ ልጆች ሁለት ናቸው እና አንድ ወንድ አንድ ሴት ልጆች አሉኝ።
እቤት ለነሱ የሚደረገው ከአባት፣ ከኔ፣ ከጎረቤቱም፣ ከአክስቶቻቸው በጣም ብዙ ፍቅር ያላቸውና ጥሩ ኑሮ የሚኖሩ ናቸው። በዚህ ላይ ጥሩ ትምህርት እየተማሩ ባለበት ሰዓት አዛውንቱ እዛ ጋር ትላንት ነው የበላሁት ሲሉ፣ ህጻናቶች አንዷን ደብተር ሶስት ቦታ አራት ቦታ በመርፌ ሰፍተው ሲማሩበት ሳይ ይሄ ቤት ቢከራይ ወይ ይሄ ቤት ቢሸጥ ስንት ህጻን ያስተምራል፣ ስንት አዛውንት ሊጦር ይችላል በሚል አሰብኩና ባለቤቴን አማከርኩት። ያው የኢትዮጵያውያን ነገር ከመሬት ጋር ከቤት ጋር ያለው ነገር የምታውቁት ነው። ትንሽ መሬት እስከ ግድያ ታደርሳለች። ግን ጌታ የለመንኩት፣ እመቤታችንን በጸሎት ጠየኳት። ባለቤቴን ሳናግረው ምንም ይሄ ነገር ለሁላችንም ነው አለ። አስረዳሁት። ምክንያቱም እግዚአብሔር ለኛ በሰጠን ቁጥር ሙሉ ስለሚሰጠን ነገ እኛ ስንሞት ዛሬ እናቴ ነገ ትመነዝሪዋለሽ የምትለውን እየመነዘርኩ ነው። እኛ ደግሞ ይህንን ነገር ለነሱ ሳንሰጥ ለእግዚአብሔር አስረክበን ድሃው ቢጠቀምበት እግዚአብሔር እናንተ አብዝቶ ይባርካልና ብለን አሳምነን ባለቤቴም ተማመነ። ስንሞት አውርሰን ነው፣ ለዘር አይተላለፍም፣ ተማምነንበታል።
ሜሪ ጆይ እና ህብረተሰቡ ኢትዮጵያውያኖች ተጣምረው በአንድ ላይ እንዲሄዱ የምታስተላልፊ መልእክት ምንድን ነው?
እኛ ኢትዮጵያውያን መረዳዳት፣ መተጋገዝ ያለ ደማችን ውስጥ ያለ ነው። እኔ ብዙ ሀገር ሄጄ በስራ አጋጣሚ አይቻለሁና ኢትዮጵያውያን ልዩ ነን። የሚቀሰቅስን ነው እንጂ ልዩ ነን። አሁን ታሜ ሁለት ልጆች አሳድጎ ለቁም ነገር አብቅቷል። የናሁ ቴሌቪዥን ባለቤት ወደ 25 ልጆች ብሎም ብዙ ስጦታ ለህፃናት፣ በዚህ አጋጣሚ አመሰግናለሁ አቶ ቴድሮስን፣ ብዙ ነገር ያደርጋልና እኔ ምን አድርጌዋለሁ የሚለውን ብናደርግ ብዙ ለውጥ ማምጣት እንችላለን። እና ሜሪ ጆይ አሁን የህዝብ ነው፣ የኛ አይደለም፣ የህዝብ ነው። አገልጋይ ነን እኛ ለህብረተሰቡና እኛ ኢትዮጵያውያን ብንረዳዳ በጣም በጣም ትልቅ ስራ እንሰራለን። ቅድም ቃል ላልሽውም ራዕያችን የእኛ ራዕይ ኢትዮጵያውያን ያስተሳሰብ ለውጥ አምጥተን እያንዳንዳችን ከራሳችን ጋር ሰላም ፈጥረን አገራችንን አሳድገን እኛው በእኛ እንድንረዳዳ ትልቁ ራዕያችን ነውና ነገ በኢትዮጵያ ደረጃ አይደለም ኢትዮጵያን ቀይረን በአፍሪካም ቢሆን ከፈረንጆች እርዳታ የምንድንበትን ስራ ለመስራት ነው ራዕያችንና ወደፊት ትልቅ ለውጥ እናመጣለን። በተለይ እናንተ አርቲስቶች ደግሞ ፊት ለፊት ሆናችሁ የምትመሩን እናንተ ስለሆናችሁ፣ ህዝቡ አርቲስት ስለሚወድ፣ ኪነ ጥበብ ስለሚወድ ከእናንተ ጋር ብዙ እንሰራለን ለኢትዮጵያውያን ብዬ አስባለሁ። አመሰግናለሁ።
እኛም እጅግ አድርገን እናመሰግናለን። እንስትና ገናን ለማክበር ከሐዋሳ ድረስ እዚህ ድረስ መጥተሽ አብረሽን ይህንን አጭር የበዓል ቆይታ ስላደረግሽ በጣም እናመሰግናለን።
በክብር ወደ ቦታዋ ሸኙልን። ሲስተርን እያዩ በርካታ እንስቶች እየፈለቁ ነው። ከሲስተር ብዙ ነገር እንማራለን ብለን እናስባለን። እንግዲህ እናንተም ነገ ተምራችሁ ሲስተር እንዳለችው እኛም ጨምሮ የተሻሉ ስራዎችን እንሰራለን ብለን እናስባለን።
ታዲያ subscribe እና like ማድረግ እንዳትዘነጉ። ታምሩ ብርሃኑ ቲዩብ።
ቀጣይ ጥያቄ፣ የመጀመሪያው በሀገራችን ኢትዮጵያ ሴት መከላከያ ሚኒስቴር እንደነበሩ የሚነገርላቸው ንጉሠ ነገሥት የነበሩ ባለቤታቸው የኢትዮጵያ የመጀመሪያ ሆቴል በስማቸው የሰየሙላቸው የከፈቱላቸው ሆቴሉ አሁንም ድረስ በስማቸው የተሰየመ ያለ ጀግና እና መሪ አመራር ሰጪ እስካሁን ቢነገርላቸው ቢነገርላቸው የማይጠገቡ ማን ናቸው?
ጥያቄው ይደገምላችሁ ወይስ?
ይደገም?
እሺ፣ በጣም confidence ነው አይደገም ያለችው። እስቲ እድሉን ስጪልኝ።
ልጀምር። ቃልዬ እንግዲህ ወደ አንቺ መርታኛለች። ለአንቺ እድሉን ልስጥ።
እቴጌ ጣይቱ።
እቴጌ ጣይቱ። እቴጌ ጣይቱ በትክክል ተመልሷል። አዎ፣ በትክክል ተመልሷል። ታምሩ ፕሮዳክሽን ተወካይ የሆነችው ወይዘሮ እንሻ ጌታሁንን ወደ መድረክ እንጋብዛለን። እባክሽ።
ስጦታችሁን እናመሰግና። ይሄ ብቻ ነው እንዴ ሞራል? ለሪፍት ቫሊ 10 የነፃ እድል ነው የሰጠው።
ይህ ብቻ አይደለም የሰጠዋት። በ2013 ለማስተርስ ተማሪዎች 10 ሆነው ለመጡ 10% ቅናሽ እንደሚያደርግም ሪፍት ቫሊ በደስታ ያበስራል።
አመሰግናለሁ። መልካም የገና በዓል።
መልካም የገና በዓል ይሁንላችሁ። በዚህ አጋጣሚ ደግሞ ሪፍት ቫሊን በጣም ነው የምናመሰግነው። Gift ስጦታ ስላደረጋችሁልን እናመሰግናለን።
በፈጠረ በሚለው ሙዚቃዋ ሁላችንም ሴቶች ሰብሰብ ብለን አጅበናት ሙዚቃውን ተጋብዘን የፕሮግራማችን ፍጻሜ ይሆናል ማለት ነው። አብራችሁን ስለነበራችሁ በድጋሚ እናመሰግናለን። ታምሩ ፕሮዳክሽን ዝግጅት ያዘጋጀላችሁ እንስትና ገና የሚል ነበረ። እንስቶች ዛሬ አምረን ደምቀን ፈክተን ታይተናል። የከርም ሰው ይበለን።
ጥያቄ ለመለሱ ታዳሚ እንግዶች ለአንደኛዋ ተሸላሚ የሪፍት ቫሊ ዩኒቨርሲቲ ነፃ የትምህርት ዕድል፣ ለሁለተኛዋ ተሸላሚ የሪፍት ቫሊ ዩኒቨርሲቲ ነፃ የትምህርት ዕድል፣ ሶስተኛዋ ወጣት ለወላጆቿ በራማዳን ሆቴል በብራዚል ሬስቶራንት ነፃ የትምህርት ግብዣና በ suite room የመኝታ ክፍል ሙሉ ምሽት ተሸልመዋል።
እንኳን አደረሳችሁ። አደረገኝ እርፎና ጅራፉ ከእጁ አያወጣኝ ከሰፊ መዳፉ ሲስቅ ውሸቴን ነው እንጂ ለውስጥ ውሸቴን ነው እንጂ ለውስጥ ሌላው ወሎ ልጅ ውሃ ስጀምር አሃ ልጅ ውሃ ስጀምር ሰው ሁሉ በሽታ ራሱ ገቡን ነው። ሰው ሁሉ በሽታ ራሱ ገቡን ነው። የኔስ በሽታዬ ባቴን ነው ባቴን ነው አሃ በሽታዬ ባቴን ነው ባቴን ነው። ዓለም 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 ሰው ሁሉ በሽታው ራሱ ገቡን ነው። ሰው ሁሉ በሽታው ራሱ ገቡን ነው። የኔስ በሽታዬ ባቴን ነው ባቴን አሃ በሽታዬ ባቴን ነው ባቴን ነው ና ና ና ና ና ና ና አሃ ና አሃ ና
ታዲያ subscribe እና like ማድረግ እንዳትዘነጉ። ታምሩ ብርሃኑ ቲዩብ።